ሲጀመር እኛ በአብዛኛው ኢትዮጵያውያን ሰው አሞኛል ካለ አፋችንን ዘግተን ማለፍ አንችልም። ምን እንደሆነ ችግራችን አላውቅም። እኔ ወዲያው ሀሳብ ታቀርባለህ። በቃ እንትን ጠጣበት፣ እንትን ቢበ ልምድ ሆነብን። በቃ ልጆች እንደዚህ አይነት ልጆች ያሏቸው ወላጆች በአብዛኛው ልጆቹ በጊዜ help ካገኙ፣ ልጆቹ በጊዜ ድጋፍ ካገኙ፣ therapy ካገኙ፣ በተለይ ከኦቲዝም ጋር የተያዙ ልጆች therapy ካገኙ የሚስተካከልበት እድል ሰፊ ነው። ከዛሬ ነገ ችግሩ እንዳለበት ማንም ወላጅ ያውቃል። ልጅህን አይተህ ትለያለህ። የሆነ problem እንዳለ ትለያለህ፣ ታውቃለህ። ያንን በምታውቅበት ጊዜ ከዛሬ ነገ ልውሰደው ወይ፣ እስቲ ይሻሻላል ወይ፣ ከነገ ነገ ይሻሻላል እያልክ ለመውሰድ ጫፍ ላይ ስትደርስ አንዷ ትመጣላለች የተለከፈች መታ፣ የኔ ልጅ እኮ በ8 ዓመቱ ነው ንግግር የጀመረው፣ ችግር እኮ የለውም ያንቺ ይላል። በቃ አለቀ። ሁሉም ሰው aware ላይሆን ይችላል። የተወሰኑ እናቶች aware ሊሆኑ ይችላል። አይ አልሰማሽም አንቺን፣ ግድ የለም ክሊኒክ ሄጄ check ላድርግ ልትልሽ ትችላለች። Awareness ዋ ግንዛቤዋ ከፍ ያላለው ሴት አንቺን ምክር ሰምታ ቀረች ማለት አይደለም። ይሄንን ችግር የሚፈጥረው አጉል አዋቂ ነኝ ባይ መካሪ ነኝ ባይ ሰው ነው።